ገድለ ዮሐንስ መጥምቅ ዘሰኑይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ይህን መሽቀዳደሙን የጨረሰበትን የመጥምቀ መለኮት ዮሐንስን የገድሉን መጽሐፍ መጻፍ እንጀምራለን። የተቀደሰችው በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። ይቅር ባይ በሚሆንና በዮርዳኖስ የምወደው ልጄ ይህ ነው ብሎ በመሰከረው በእግዚአብሔር አብ ስም አዳምን ከነ ልጆቹ ለማዳን ወደዚህ ዓለም በመጣው በእግዚአብሔር ወልድ ቸርነት ወልድ በእደ ዮሐንስ በተጠመቀ ጊዜ በርግብ አምሳል ወርዶ ባረፈበት በእግዚአብሔር መንፈስ ቅዱስም ሀብትና ረድኤት ቅድስናው ከሁሉ በላይ የበዛውን የመጥምቀ መለኮት ዮሐንስን ክብርና ታላቅነት ከጽንሰቱ ጀምረን እስከ ልደቱ ድረስ የገድሉን መጽሐፍ መጻፍ እንጀምራለን። የተቀደሰችው ጸሎቱና አማላጅነቱ ከገዳማችን ከሚጣቃ አማኑኤልና ከሀገራችን ከኢትዮጵያ እንዲሁም ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። እግዚአብሔር አብ ሆይ ካህንና ነቢይ ድንግልና ሰማዕት የሆነውን የመጥምቀ መለኮት ዮሐንስን የጽንሰቱና የልደቱን ነገር እናገር ዘንድ የአእምሮ እውቀትን ስጠኝ አድለኝ። እግዚአብሔር ወልድም የመጥምቀ መለኮት ዮሐንስን የጽንሰቱና የልደቱን ምስጋና እናገር ዘንድ የልቦናዬን ጆሮ ክፈትልኝ። እግዚአብሔር መንፈስ ቅዱስም የስጦታህን ጸጋና ሀብት በልቦናዬ ውስጥ አሳድረህ ከጽንሰቱ እስከ ልደቱ ድረስ ያደረገውን ተአምር መጥምቀ መለኮት ዮሐንስ በሕይወቱ ዘመን ሁሉ የተጋደለውን ገድል እናገር ዘንድ ግለጽልኝ። ልደቱ ከክርስቶስ ወገን የሆነ ክርስቶስን በሥጋ የሚዘመደውን የመጥምቀ መለኮት ዮሐንስን የጽንሰቱንና የልደቱን ዜና መናገር እነሆ መልካም ነው፣ እነሆም ያማረ ነው። እነሆ የመጥምቀ መለኮት ዮሐንስ የጽንሰቱና የልደቱን ዜና መስማትም ልብን በጣም ደስ ያሰኛል፣ አጥንትንም ያለመልማል። በአባቱና በእናቱ የእርጅና ዘመናቸው የሆነውን የመጥምቀ መለኮት ዮሐንስን የጽንሰቱና የልደቱን ነገር ለማመስገን ለእኔ በጣም ቀናኝ። የልጅነትና የጉልምስና ልማድ ካለፈባቸውና የሥጋቸው ፈቃድ ከጠፋላቸው በኋላ በአባቱ በዘካርያስ ወገብና በእናቱ በኤልሳቤጥ ማኅፀን ውስጥ እግዚአብሔር ንጹሕ ዘርን አትርፎ አቆየ። የኤልሳቤጥንም ማኅፀን የእውነትና የጽድቅ ማደሪያ ትሆን ዘንድ እግዚአብሔር ለዮሐንስ መጥምቅ ንጹሕ የወርቅ ሳጥን አደረጋት። ስለዚህ ዮሐንስ መጥምቅን ከመውለዷ በፊትም ሆነ ከወለደችው በኋላ ሌላ ከመውለድም ሆነ ከመጽነስ የኤልሳቤጥ ማኅፀን የተጠበቀች ሆነች። እናንተ የክርስቶስ አገልጋይ የሆናችሁ ሁሉ የመጥምቀ መለኮት ዮሐንስን ልደትና ጽንሰት እናገር ዘንድ አንደበቴን የረታ የቀና ያደርግልኝ ዘንድ ለምኑልኝ። ይህን የመጥምቁ የዮሐንስን ምስጋና ለመናገር የምፈልገው በትዕቢትና በመኩራራት አይደለም፣ የሰባኬ ወንጌል ዮሐንስን በረከትና ቃል ኪዳን በመፈለግ ነው እንጂ። ንዑድ ክቡር የሆነ የቅዱስ ዮሐንስ ጽንሰት በእናትና በአባቱ የጉልምስና ዘመናቸው አይደለም፣ በእርጅና ዘመናቸው ነው እንጂ። ሕሊናዬ መጥምቀ መለኮት ዮሐንስን ለማመስገን ይተጋል። ነገር ግን የልቦናዬ እውቀት ትንሽ በመሆኑ ስለዚህ ብዙ ከመናገር ዝም ይላል። ነገር ግን የችሎታዬን ደካማነት ተገንዝቤ አልተውም። በተቻለኝ መጠን የመጥምቁ የዮሐንስን ገድል እናገራለሁ እንጂ። በቤተ መቅደስ ለእግዚአብሔር መሥዋዕት ከሚያቀርቡት ከሊቃነ ካህናት ወገን የሚወለደውን ክርስቶስን በሥጋ የሚዘመደውን የመጥምቀ መለኮት ዮሐንስን የልደቱንና የጽንሰቱን ዜና መናገር እነሆ መልካም ነው፣ እነሆም ያማረ ነው። የመጥምቀ መለኮት ዮሐንስ ጽንሰት በቅድስተ ቅዱሳን ውስጥ ቆመው ለእግዚአብሔር መሥዋዕት ከሚያቀርቡ ሌዋውያን ከሆኑት ከሊቃነ ካህናት ወገን ነው። በሉቃስ ወንጌል እንደተነገረው በእግዚአብሔር ፈቃድ በብስራተ መልአክ የተፈጸመችው የመጥምቀ መለኮት ዮሐንስ ጽንሰትና ልደት በጣም የከበረች ናት። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ወገን የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ወገን ነበረች። ስሟም ኤልሳቤጥ ትባል ነበር። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔርም ትእዛዝ በሕጉና በሥርዓቱ ሁሉ ይሄዱ ነበር። ሁለቱም ከኃጢአት ሁሉ ንጹሐን ነበሩ። ነገር ግን ልጅ አልነበራቸውም። ኤልሳቤጥም መሃን ነበረችና ሁለቱም አርጅተው የመውለድ ዘመናቸውም አልፎ ነበርና። ዘካርያስንም ልጅ ባለመውለዱ የእስራኤል ልጆች ንቀው አዋርደው ዝቅ አድርገው ያዩትና ይመለከቱት ነበር። ሁሉም እንዲህ ይሉት ነበር፣ ይህ ሰው ኃጢአተኛ በደለኛ ነው። ስለዚህ ብዙ ተባዙ ምድርንም ምሏት ብሎ እግዚአብሔር ለአባታችን ለአዳምና ለልጆቹ የሰጠውን በረከት አሳጥቶ ልጅ የነሳው በኃጢአቱ ምክንያት ነው አሉ። ሁልጊዜም እንዲሁ ይሉት ነበር። ዘካርያስም ስለዚህ ነገር እያዘነ የተባረከና እንደ ነቢዩ ኤርምያስ ያለ ልጅ ይሰጠው ዘንድ ዕለት ዕለት ሁልጊዜ ወደ እግዚአብሔር ልመና ያቀርብ ነበር። ያን ጊዜ እግዚአብሔር የካህኑ የዘካርያስን ልመና ተቀብሎ ሰማና ልጅ እንደሚወልድ ይነግረው ዘንድ የበራክዩ ልጅ ወደ ሆነ ወደ ዘካርያስ ዘንድ መስከረም 27 ቀን የመላእክትን አለቃ ገብርኤልን ላከው። ከዚህ በኋላ በእግዚአብሔር ፊት ካህናት እንደሚያደርጉት በተራው የክህነት ሥራ በሚሰራበት ጊዜ ዘካርያስ የሚያጥንበት ጊዜ ደረሰ። ዘካርያስም ወደ እግዚአብሔር ቤተ መቅደስ ገባ። በዕጣኑም ሰዓት ጊዜ ሕዝቡ በሙሉ በውጭ ቆመው ይጸልዩ ነበር። የእግዚአብሔር መልአክም በዕጣኑ መሠዊያ በስተቀኝ በኩል ቆሞ ታየው። ዘካርያስም መልአኩን ባየው ጊዜ ደነገጠ፣ ፍርሃት፣ ራድ፣ መንቀጥቀጥ አደረበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቶልሃልና። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ለአንተም ተድላ ደስታ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ይህም ልጅ በእግዚአብሔር ፊት ታላቅ ይሆናል። የወይን ጠጅ ማንኛውንም የሚያሰክርም ሆነ የማያሰክረውንም ቢሆን አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከእስራኤል ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። በመንፈስ ቅዱስም በኤልያስም ኃይል በእግዚአብሔር ፊት ጸንቶ ይኖራል። የአባቶችን እውቀት ወደ ልጆች፣ የከሃዲያንን ሐሳብ ወደ ጻድቃን እውቀት ይመልስ ዘንድ ሕግን ይሠራ ዘንድ ሕዝቡንም ለእግዚአብሔር የተገቡ ያደርግ ዘንድ አለው። ዘካርያስም የእግዚአብሔርን መልአክ እንዲህ አለው፣ ይህ ሁሉ እንደሚደረግ በምን አውቀዋለሁ? እነሆ እኔ አርጅቻለሁ፣ ሚስቴም የመውለጃዋ ጊዜ አልፏልና አለው። መልአኩም ዘካርያስን መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንንም ነገር እነግርህ ዘንድ ወደ አንተ ተልኬአለሁ። እነሆ ይህ እስኪሆን ድረስ አሁኑኑ ዲዳ ትሆናለህ፣ መናገርም ይሳንሃል። በጊዜው ጊዜ የሚደረገውና ሊፈጸም የሚችለውን ነገሬን አላመንከኝምና ድዳ ሁን አለው። ይህን ነገር ነግሮት ከጨረሰ በኋላ መልአኩ ከእርሱ ዘንድ ሄደ፣ ተሰወረውም። ሕዝቡም በአፋ ሆነው እየጸለዩ ዘካርያስን ይጠብቁት ነበር፣ አደነቁም። ዘካርያስም ወደ ቤተ መቅደስ ውስጥ ከገባ ዘግይቷልና። እርሱም እነርሱ ወዳሉበት ወደ ውጭ በወጣ ጊዜ ማነጋገር ተሳነው። ሕዝቡም በቤተ መቅደስ የታየው እንዳለ አወቁ። ዘካርያስም እንዲሁ ድዳ ሆኖ በእጁ እያመለከታቸው ኖረ። ከዚህ በኋላ ዘካርያስ ተራውን ጨርሶ ወደ ቤቱ ገባ። ከሁለት ቀንም በኋላ ሚስቱ ኤልሳቤጥ ጸነሰች። ኤልሳቤጥም መጽነሷን 5 ወር ሸሸገችው። እግዚአብሔር ፈጣሪ መጎብኘትን በጎበኘኝ ጊዜ እንዲህን አደረገልኝ፣ በዚህ ወራት ስድቤን ሁሉ ከሰው ያርቅልኝ ዘንድ አለች። ዮሐንስ በተጸነሰ በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ከገሊላ ሀገር ናዝሬት ወደምትባል ሀገር ተላከ። ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨችው አንዲት ድንግል ዘንድ ተላከ። የዚያች ድንግል ስሟ ማርያም ይባል ነበር። መልአኩም ወደ እርሷ ገብቶ ምልዕተ ክብር ሆይ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና አንቺም ከሴቶች ተለይተሽ የተባረክሽ ነሽ። እርሷም አይታ ካነጋገሩ የተነሳ ደነገጠች። እንዴት እንዲህ ያለ ሰላምታ እንደምን ይቀበሏልና ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱ የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ነግሶ ይኖራል፣ ለመንግስቱም ፍጻሜ የለውም። ማርያም መልአኩ እንዲህ አለችው፣ ወንድ ሳላውቅ ይህ ነገር እንዴት ይሆንልኛል? አለችው። መልአኩም መልሶ እንዲህ አላት፣ የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑል ወልድ ኃይልም ይጋርድሻል። ይህ ከአንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር የባሕሪ ልጅ ይባላል። ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳን እነሆ እርሷ በእርጅናዋ ወራት ጸነሰች፣ ልጅም አገኘች። መካን ለሚሏት ኤልሳቤጥ ከጸነሰች ይህ ወር ስድስተኛ ወር ነው፣ ለእግዚአብሔርም የሚሳነው ነገር የለምና። በዚህ ጊዜ ማርያምም መልአኩን እነሆ እኔ የእግዚአብሔር ገረዱ አለሁ፣ እንዳልክ ይሁንልኝ ይደረግልኝ አለችው። ይህን ነገር ነግሯት ከጨረሰ በኋላ መልአኩ ከእርሷ አልፎ ሄደ። በዚያን ወራት ያን ጊዜ ማርያም ፈጥና ተነስታ የክረምት ምንጭ በሚበዛበት መንገድ በደጋው ሄደች። የይሁዳ ዕጣ ወደምትሆን ወደ ዳዊት ሀገር ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥን እንዴት ነሽ ብላ ሰላምታ ሰጠቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ውስጥ በፍጹም ደስታ ዘለለ፣ ሰገደ። ያን ጊዜ በኤልሳቤጥም ላይ መንፈስ ቅዱስ መላባት። በታላቅም ቃል ጮኻ እንዲህ አለች፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ የሰላምታሽን ድምፅ ጆሮዎቼ በሰሙ ጊዜ በማኅፀኔ ውስጥ ያለው ልጅ በማኅፀኔ ውስጥ ሆኖ በፍጹም ደስታ ዘሏልና። ኤልሳቤጥም ማርያምን እንዲህ ብላ አመሰገነቻት። ከእግዚአብሔር ተልከው የነገሩሽን ቃል እንደሚደረግ የምታምኚ አንቺ ንዕድ ነሽ፣ ክብርት ነሽ። በዚህን ጊዜ ማርያም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በፈጣሪ በመድኃኒቴ ደስ ይላታል። የአገልጋዩትን መከራ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ንዕድ ነሽ፣ ክብርት ነሽ ይሉኛል። እርሱ ታላላቅ ሥራ ሰርቶልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። በስልጣኑም ኃይልን አደረገ። የልቦናቸውንም ሐሳብ ከፍ ከፍ የሚያደርጉትንም በተናቸው። ኃያላንንም ከማዕረጋቸው አዋረዳቸው።
የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም ከበረከቱ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው። ባሪያውን እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃም ለዘሩ እስከ ዘላለም ድረስ አድርገዋለሁ ያለውን። ማርያምም ከኤልሳቤጥ ዘንድ 3 ወር ያህል ተቀምጣ ከዚህ በኋላ ወደ ቤቷ ተመለሰች። የመጥምቀ መለኮት ዮሐንስ በረከትና አማላጅነት ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን። ይሁንልን፣ ይደረግልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህ ድርሳን መጥምቀ መለኮት ዮሐንስ በተወለደበት ዕለት ሰኔ 30 ቀን የሚነበብ ነው። ጸሎትና በረከቱ የቃል ኪዳኑ ሀብት ከገዳማችን ከደብረ መንክራት ሚጣቅ አማኑኤልና ከሀገራችን ከኢትዮጵያ ጋር ይኑር ለዘላለም አሜን። ኤልሳቤጥም ልጅ የምትወልድበት ጊዜ ደረሰ። ሰኔ 30 ቀንም ንዑድ ክቡር የሆነውን መጥምቀ መለኮት ዮሐንስን ወለደችው። በካህኑ በዘካርያስም ቤት ታላቅ ተድላ ደስታ ሆነ። ኤልሳቤጥም ልጅ ስለወለደች በጣም ተደሰተች። ዘመዶቿና ጎረቤቶቿም እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ እንደ እርሷ ደስ አላቸው። ከዚህ በኋላም በስምንተኛው ቀን ሕፃኑን ሊገዝሩት ዘንድ መጡ። በአባቱም ስም ዘካርያስ ይሉት ዘንድ ፈለጉ። ኤልሳቤጥም እርሱን ከመጽነሷ በፊት መልአኩ ያወጣለትን የልጇን ስም ታላቅነት በመንፈስ ቅዱስ ጸጋ አውቃለችና እናቱ ኤልሳቤጥ መለሰች፣ አይሆንም፣ የእርሱ ስም ዮሐንስ ይባል እንጂ አለቻቸው። ኤልሳቤጥ በመንፈስ ቅዱስ ጸጋና ስጦታ የልጇን ስም ታላቅነት አወቀች። የመንፈስ ቅዱስ ጸጋና ስጦታ ባይገለጽላት ኖሮ ባላወቀች ነበርና። መልአኩ ዘካርያስ ሆይ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ባለው ጊዜ እርሷ የመልአኩን ቃል አልሰማችም ነበር። ኤልሳቤጥም ከዚያ ቦታ አልነበረችም፣ ከቤቷ ውስጥ ነበረች እንጂ። ዘካርያስም እንዳይነግራት ድዳ ሆኖ መናገር ተስኖት ነበር። ነገር ግን ኤልሳቤጥ በመንፈስ ቅዱስ ጸጋ የልጇን ስም ስላወቀች ስሙ ዮሐንስ ይባል አለች። ከዘመዶችሽ ወገን ስሙ እንዲህ የሚባል የለም፣ ስለምን ስሙ ዮሐንስ ይባል ትያለሽ? አሏት። ስሙን ማን ብለው ይሰይሙት ዘንድ እንደሚፈቅድ አባቱ ዘካርያስን ጠየቁት። አባቱንም ጠቅሰው ስሙ ማን ሊባል ትወዳለህ? አሉት። ዘካርያስም ብራናና ቀለም ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ያን ጊዜም አንደበቱ ተከፍቶ ምላሱም ረትቶለት ተናገረ፣ እግዚአብሔርንም አመሰገነ። ይህንንም ነገር ባዩና በተመለከቱ ጊዜ ሁሉም አደነቁ። በዚያ አገር ሰው ሁሉ ላይም በይሁዳ አውራጃ ሁሉ ላይ ታላቅ ፍርሃት ሆነ። ይህንንም ነገር በይሁዳ አውራጃ ሁሉ አወሩት። ይህን ነገር የሰሙት ሁሉ በልባቸው አስተዋሉት። ከዚህ ልጅ የተነሳ ምን ይደረግ ይሆን እንጃ፣ የእግዚአብሔር ኃይልና እጅ በላዩ ናትና አሉ። በአባቱ በዘካርያስም ላይ መንፈስ ቅዱስ መላበት፣ እንዲህም ብሎ ትንቢት ተናገረ። ይቅር ያለን ለወገኖቹ ድህነትን ያደረገ የእስራኤል አምላክ እግዚአብሔር ይክበር ይመስገን። ከጥንት በነበሩ ነቢያቱ አንደበት እንደተናገረው ከአገልጋዩ ከዳዊት ቤት የምንድንበትን ቀንድ አስነሳልን፣ ከጠላቶቻችን እጅ ከሚጥሉንም ሁሉ ያድነን ዘንድና ቸርነቱን ከአባቶቻችን ጋር አድርጎ የተቀደሰች ኪዳኑንም ያስብ ዘንድ መሐላውም ለአባታችን ለአብርሃም የማለውን መሐላ ያስብ ዘንድ ከጠላቶቻችን እጅ የማንፈራበትን ረድኤቱን ይሰጠን ዘንድ ሊያድነንም በፊቱ በዘመናችን ሁሉ በእውነት በቅንነት እናመልከው ዘንድ አንተም ልጅ የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ትጠርግ ዘንድ በፊቱ ትሄዳለህና ኃጢአታቸው በሚሰረይላቸው ገንዘብ ይሰረይላቸው ዘንድ መድኃኒታቸውን እንዲያውቁ አሕዛብን ታስተምራቸው ዘንድ ከአርያም በጎበኘን በአምላካችን ይቅርታውና በቸርነቱ በጨለማና በሞት ጥላ ውስጥ ለነበሩት ሁሉ ብርሃንን ያሳያቸው ዘንድ እግራችንንም ወደ ሰላም ጎዳና ያቀናልን ዘንድ። ዘካርያስም ይህን ነገር በመናገር ትንቢቱን እዚህ ላይ ጨርሶ አቆመ። በኦሪት ውስጥ የተጻፈውን ሁልጊዜ እያነበበ ዘካርያስ የመልአኩን ቃል አላምንም ብሎ ስለምን ተጠራጠረ? እግዚአብሔር አብርሃምን እነሆ እንደዚህ ሁሉ የዛሬ ዓመት ወደ አንተ እመለሳለሁ፣ ሳራም ከልጇ ጋር ትኖራለች ያለውን ያውቃል። አብርሃምና ሳራም በጣም አርጅተው የመውለጃቸው ጊዜ አልፎ ነበር። ሳራም የሴቶች ልማድ ተለይቷት ነበርና። ሳራም ይህን ነገር በሰማች ጊዜ እንዲህ በማለት በልቧ ውስጥ ሳቀች። እስካሁን ድረስ ያልወለድኩ ገና ካሁን በኋላ እወልዳለሁ አለች። እግዚአብሔርም አብርሃምን አለው፣ ሳራም በልቧ ውስጥ ያሳቃት ምንድን ነው? ለእግዚአብሔር የሚሳነው ነገር አለን? ከዚህ በኋላ እግዚአብሔር ሳራን ጎበኛት፣ በእርጅናዋ ወራትም ወንድ ልጅን ለአብርሃም ወለደችለት። ይህን ሁሉ እያወቀ ዘካርያስ ስለምን ተጠራጠረ? ዘካርያስ የተጠራጠረው መጻሕፍትን ባለማወቁ አይደለም። እመቤታችን ማርያም እውነተኛውን አምላክ የመውለዷን ታላቅነት ገብርኤል በነገራት ጊዜ ዮሐንስም የመጸነሱ ታላቅነትና ደግነት ይታወቅ ዘንድ ነው እንጂ። በቤተ መቅደስ የዮሐንስን መወለድ ለዘካርያስ በነገረው በስድስተኛው ወር የጌታችን ኢየሱስ ክርስቶስን መወለድ መልአኩ ቅዱስ ገብርኤል ለማርያም ነገራት። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት።
ይህን የመልአኩን ቃል በሰማች ጊዜ ዘካርያስ እንደተጠራጠረ እመቤታችን ማርያም አልተጠራጠረችም። የመልአኩ ሰላምታ በልቦና ውስጥ አስደናቂ ነገር ሆነባት እንጂ። መልአኩንም እንዲህ በማለት ጠየቀችው፣ ወንድ ሳላውቅ ይህ ነገር እንደምን ይሆንልኛል? አለችው። መልአኩም መልሶ እንዲህ አላት፣ የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑል ወልድም ኃይል ይጋርድሻል። ይህ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል። መልአኩ መንፈስ ቅዱስ ያድርብሻል ያላት ቃል የሕሊናን መጠራጠር አራቀላት። ኃይለ ልዑል ይጋርድሻል ያላትም ቃል ከልቡናዋ ምድራዊ መጠራጠርን ከእርሷ አስወገደላት። ይህ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው ያላት ቃልም ለወልድ ማደሪያ ትሆን ዘንድ በእምነት ሰርቶ አጸናት፣ አነጻት። መልአኩም ዳግመኛ ለማርያም እንዲህ በማለት አስረዳት። ለእግዚአብሔር የሚሳነው ነገር የለም። ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳን ካረጀች በኋላ ጸነሰች፣ ልጅም አገኘች። ይህም ወር ስድስተኛ ወር ነው አላት። ለኤልሳቤጥና ለዘካርያስ የተሰጣቸው ጸጋና ክብር ፍጹም በጣም ታላቅ ነው። እነሆም ለአምላክ እናት ዘመዶች ሆነዋልና። ኤልሳቤጥ ዘር ባለማግኘቷ እመቤታችን ማርያም በፊት በጣም ታዘን ነበር። ልጅ ስለማግኘቷም በእርሷ በጣም ደስ ተሰኘች። ማርያምም መልአኩ እነሆ የእግዚአብሔር ገረዱ እኔ ያለሁ እንዳልክ ይሁንልኝ አለችው። በገብርኤልም የተመሰለው ቃለ እግዚአብሔር በሥጋዋ መጋረጃ ተጋርዶ ተሸፍኖ በማርያም ማኅፀን አደረ። ማርያምም የክረምት ምንጭ በሚበዛበት በደጋው ሄደች። የይሁዳ ዕጣ ወደምትሆን ከዳዊት አገር ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥን እንዴት ነሽ ብላ ሰላምታ ሰጠቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ድምፅ በሰማች ጊዜ የፈጠረው አምላክ በማርያም ማኅፀን ውስጥ መኖሩን ስላወቀ የተጸነሰው ልጅ በእናቱ ማኅፀን ውስጥ በደስታ ዘለለ። የዓለሙ መድኃኒት ፈጣሪው በድንግል ማርያም ማኅፀን ውስጥ መኖሩን ለማየት የመጥምቀ መለኮት ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ በእናቱ ማኅፀን ውስጥ የተገለጡ ሆኑ። የሁለቱም የማኅፀን መጋረጃዎች ሳይገለጡ ፈጣሪውን ለማየት የመጥምቀ መለኮት ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ ተገልጠው እንደ መስታወት ሆኑለት። የሁለቱም የማኅፀን መጋረጃዎች ፈጣሪውን ለማየት የዮሐንስን ዓይኖች አልከለከሉትም። መልአኩ ለአባቱ ለዘካርያስ ከእናቱ ማኅፀን ጀምሮ መንፈስ ቅዱስን የተመላ ይሆናልና ብሎ እንደነገረው በእናቱ ማኅፀን ሆኖ በማርያም ማኅፀን ውስጥ ፈጣሪውን አየው። በእናቱ የማኅፀን መጋረጃ ውስጥ ሆኖ ፈጣሪውን ለመቀበል ሰገደለት። እንደ አንበሳ ጥጃም በደስታ ፈንድቆ ዘለለ። በእርሱ ላይም የመላው መንፈስ ቅዱስ በኤልሳቤጥም ላይ መላባትና እንዲህ ብላ ተናገረች። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለቻት። ሕፃኑም አደገ፣ በመንፈስ ቅዱስም ኃይል ጸና። በምድረ በዳም ለእስራኤል እስከተገለጠበት ድረስ በበረሃ ኖረ። የመጥምቀ መለኮት ዮሐንስ በረከትና አማላጅነት በሀገራችን በኢትዮጵያ ላይ አድሮ ይኖር ለዘላለሙ አሜን።